ሰላም፣ እንዴት ናችሁ? ውድ ሰባት ቤተሰቦች ደህና ናችሁ? እኔ በጣም ደህና ነኝ። ዛሬም እንደተለመደው አሪፍ አሪፍ ቪዲዮ ይዤላችሁ መጥቻለሁ። እስከዚህ የመጨረሻ የትም እንዳትሄዱ። ከዛ በፊት ግን ለሰባት አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም ሁላችሁም ይሄን ቪዲዮ ከመጀመራችሁ በፊት like አድርጉ። Let's go።
ሁልጊዜ ሳስበው ልቤን የሚሰብረኝ በጣም የሚያሳዝነኝ ታሪክ የማን ታሪክ እንደሆነ ታውቃላችሁ? የቤተ እስራኤላውያን ታሪክ። ቤተ እስራኤላውያን ማለት ኢትዮጵያዊ አይሁዶች ናቸው። ብዙ ሰው ፈላሻ እያለ ነው የሚጠራቸው። እና እነዚህ ሰዎች ለ100 ዓመት አይደለም፣ ለ1000 ዓመት አይደለም፣ ከ2000 ዓመት በላይ ነው ኢትዮጵያ ውስጥ ሲሰቃዩ ፈተና፣ አቤት ያዩት መከራና ስቃይ የፈጣሪ ያለህ ነው የሚያስብለው። በታሪክ መጀመሪያ ላይ የሰፈሩበት ቦታ በትግራይና በአማራ ክልል ላይ ነበረ። አሁን ላይ ጸለምትና ጸገዴ ተብሎ የሚጠራው ቦታ ላይ ነበሩ። ከዛ ችግሩ የመጣው ክርስትና ወደ ኢትዮጵያ ሲገባ ቤተ እስራኤላውያን እኛ ሃይማኖታችንን አንቀይርም፣ ስርዓታችንን አንቀይርም ብለው ተቃወሙ። ከዛ የተነሳ ደግሞ የአክሱም ነገስታት በጅምላ ነበር የሚጨፈጭፏቸው። በዛ ሰዓት አንድ ቤተ እስራኤላዊ መግደል ወይም ማሰር እንደ ትልቅ ክብር ነበር የሚታየው። በዚህ ደግሞ አጼ ዘርዓ ያዕቆብ አንደኛ ነበረ፣ ይሁዲ ደምሳሹ ምናምን ነበር የሚሉት። ቤተ እስራኤላውያን ግድያንና መታሰርን ሽሽት ወደ ሰሜን ተራሮች ተሸሽገው ነበር የሚኖሩት። እስከዛሬ ድምጥማጣቸው ያልጠፋበት ምክንያትም እነዚህን ተራሮች ከጠላት መከላከያ አድርገው ተሸሽገው ስለሚኖሩ ነበር። ጠላት እነሱን ለማግኘት ብዙ አይመቸውም ነበር ተራራ ስር ስለሚኖሩ። እዛ የአክሱም መንግስት ወድቆ የዛጉዌ መንግስት ሲገባ፣ like እንደነ ንጉስ ላሊበላ ምናምን ያሉት ንጉሶች ሲመጡ ብዙ ቤተ እስራኤላውያኖች ላይ ብዙም እንደዚህ በፊት እንደነበረው አይነት ግድያና ማሰር አልነበረም፣ ቀንሶላቸው ነበር። ከዛ ግን ብዙም ሳይቆይ የነ ሰለሞን መንግስት ገባ። ሰለሞን መንግስት ማለት ደግሞ የነ አጼ ቴዎድሮስ፣ የነ አጼ ሚኒሊክ፣ የነ አጼ ኃይለስላሴ እነሱ የመሩበት መንግስት ማለት ነው። የሚያሳዝነው ያ መንግስት ሲገባ የቤተ እስራኤላውያን ስቃይም እንደ አዲስ ጀመረ። ይሄ ሁሉ እንግዲህ አሁን ሃይማኖታችንን አንቀይርም ስላሉ ነው። At that point ደግሞ ቤተ እስራኤላውያን ወደ ጎንደርና በአካባቢ ባሉ አውራጃዎች ሰፍረው ነበረ ከተራራዎቹ ወጥተው። ያ ደግሞ በትንሹም ቢሆን ከክርስቲያኑ ማህበረሰብ ጋር አቀላቅሏቸዋል ትንሽ። ግን የሰለሞን ንጉሶች ቤተ እስራኤላውያንን መልሰው መግደል፣ ማሳደድ፣ ማሰር ስለጀመሩ ቤተ እስራኤላውያን መልሰው መገለል ጀመሩ። ከመታሰር፣ ከመገደልና ከመባረር ሌላ ደግሞ በጣም በቃ ብዙ ስም ይሰጣቸው ነበረ። ቡዳ ይባሉ ነበረ፣ ሴጣን አምላኪ ይባሉ ነበረ፣ ይገለሉ፣ ፈላሻ ይባሉ ነበረ። በቃ እንደ ሌላ ፍጥረት ነበረ የሚያዩዋቸው። ከዛ በጣም ስለሚሰደዱና በየቦታው ስለሚወሸቁ፣ ስቃያቸው ስለበዛ፣ እንደገና ደግሞ ቤተ እስራኤላውያንም ስለሆኑ ሀገረ እስራኤል ቀስ በቀስ እየሳበች ታወጣቸው ነበረ። ከዛ ወደ መጨረሻ ላይ ግን ያሉበት ሁኔታ በጣም አስከፊ ስለነበረ I think በ1983 ወይ 84 አካባቢ አየር ኃይሏን አሰባስባ ልካ በጣም በብዙ ሺህ የሚቆጠሩ ቤተ እስራኤላውያንን ከአዲስ አበባ ጭና ወደ እስራኤል ትወስዳቸዋለች። እውነት ለመናገር ግን እዛም ከደረሱ በኋላ ቤተ እስራኤላውያን በጣም በጣም ብዙ ስቃይ ነው የደረሰባቸው። በቆዳ ቀለማት ጥቁሮች ስለሆኑ በጣም ብዙ ስቃይና ፈተና ደርሶባቸዋል። በየጊዜው ሪፖርት ይወጡ ነበረ እስራኤል መንግስት እንደሚያገላቸውና ብዙ ነገር እንደሚያደርጋቸው። ግን ኢትዮጵያ ይደርስባቸው ከነበረው መከራና ስቃይ በምንም ይሻላል።
Speaking ይህንን ታሪክ ብዙዎቻችሁ አታውቁም ታውቃላችሁ። እኔ በበኩሌ እውነት ለመናገር አላውቅም እና ይሄ መገደል መታሰር ምናምን ግን በቃ ከድሮ ጀምሮ የነበረ ነው ማለት ነው አይደል? አሁን ላይ like አሁን ላይ ስናየው በጣም እንትን የምንለው ድሮም የነበረ ነው ማለት ነው። በጣም ያሳዝናል። እና እኔ ቤተ እስራኤላውያን ምናምን ሲባል ያው አለ አይደለ እስራኤልም የሆነ ጊዜ ትወስዳቸዋለች ምናምን ስለሚባል በጣም ታደለው ምናምን እል ነበር። እና አሁን ይህን ታሪክ ስሰማ ግን it's very amazing። እና ታውቁ ነበር? እስቲ የሚያውቅ ሰው comment ላይ ይጻፍ አውቃለሁ ብሎ።
Guys፣ ይኸውልህ እዚህ ጋር አለን። የሆነ ቦታ መተን ማለት ነው ሕክምና ለማድረግ በዚህ ይህን የሚያክል ጨቅላ እሱን ልናሳክም መተን እንትኑን አልነግራችሁም ቦታው የት እንደሆነ። ለካርድ የሆነ ብር ጠየቁን፣ ለምርመራ የጠየቁን ገንዘብ ተሻለን ሁላችንም ተስማምቶን። አንተ እዚህ ሀገር ላለመታመም ሞክሩ በእውነት። ኧረ በስመ አብ። ሕክምና እኔ ሳድግ ዶክተር ነው መሆን የምፈልገው። እዚህ ሀገር ዶክተር ነው መሆን የምፈልገው። እንዴ ዜሮ በጣም ብዙ ነው እዚህ ሀገር። አንቺ ድፍረታቸው ከልጅ በላይ ምን አለ? ፈጣሪ አለ። ከልጅ በላይ ምን አለ አይሉም። ፈጣሪ አለ፣ እሱ መድኃኔዓለም አለ አልኳቸው። እንዴ ኧረ guys።
ከልጅ በላይ 9000 እኮ ማለት normal ነው።
Normal። ኧረ በእናትሽ እንዴ በስመ አብ። ና አንተ ና፣ ዳማከሴ አለ ስንት እኛ አበሾች አይደለንም ኢትዮጵያኖች አይደለንም? ስንት አለ።
ወይኔ እግዚአብሔር እውነት የልቤን የተናገረውና ኢትዮጵያ ውስጥ በቃ በቻላችሁት አቅም ላለመታመም ሞክሩ። በጣም ውድ ነው። እግዚአብሔርን በጣም ውድ ነው። ለምርመራ 9000 ብር፣ 10,000 ብር፣ በቃ ብሩ እንደ ቀልድ ነው የሚጠራው እና ላለመታመም ሞክሩ። የልቤን የተናገረው swear እና ከባድ ነው። ጤናችሁን ጠብቁ። አሁን ደግሞ ማለት ነው በጣም የሚገርም trip ነው ማሳያችሁ።
እስቲ ተማሪዎች እያላችሁ ምን አይነት trip ኦች እንደሄዳችሁ ትጽፉልኛላችሁ comment ላይ። እና የማሪስ ትምህርት ቤት ልጆች የሄዱበት trip ነው ማሳያችሁ። በጣም ብዙ ተደንቆበታል እና
Feeling like I'm fresh out booze. If they want the drama, got the ooze. Ship the whole crew to the cruise. Doing shit you don't even see in movies. Ride with me, ride with me, boss. I got a hard head, but her ass off. She want the last name with the ring on it. 'Cause I pulled out a million cash, told her plank on it. And you are unforgettable. I need to get you alone. Now you want to, just pop bubbly in the cruise.
እንዳያችሁት ነው። እስቲ ተማሪዎች እያላችሁ የት የት trip ሄዳችሁ ነበር? ሶደሬ፣ oh my God። አንዳንዴ የምር ይሄ የ plane ኑን የኢትዮጵያ Airlines የ plane ኑን ስላየሁኝ ነው እንጂ ጭራሽ ኢትዮጵያ መሆኑን ለራሱ ያጠራጥር ነበር። እና ኢትዮጵያ ውስጥ ኑሮ በጣም በቃ አሁን እንደ በቃ disparity ው እየሰፋ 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 ሄዶ የት እንዳለ እና ደስ ይላል። ሀብታም መሆን እኮ ደስ ይላል፣ ግን የተቸገረውን ማየት ደግሞ በጣም የሚያስደስት ነገር ነው። Honestly speaking እውነቴ ነው። እኔ ለማካበድ ምናምን ሳይሆን ማለት ነው፣ እግዚአብሔርን ትራንስፖርት ስንጠቀም አሁን አለ አይደለ ይሄ በራይድ ምናምን ልክ ሲመሽ 150 ምናምን ከፍላችሁ ከምትመጡ በታክሲ መጥቼ የቀረውን ብር ለተቸገረ ሰው ብሰጥ በጣም satisfy ይሆናለሁ። ማድረግም ያለብን ነገር እንደዛ ነው ይመስለኛል አይደል? Yeah፣ ጥሩ ነው። Go ahead፣ ግን ለሌላም ለተቸገረ ሰውን ብናስብ በጣም ጥሩ ነው።
አንዳንድ ኢንስታግራም ላይ cool ነን ብላችሁ የምታስቡ በክቶች፣ የመጀመሪያው account private እንዲህ ቆይ፣ account private ማድረግ ማለት ለእናንተ ትልቅ ነገር ነው እንዴ? ደግሞ በ200 followers፣ ሰው በ200 followers account private አርገ ወይ አርገሽ፣ ወንድ ሆኖ private የሚያደርግማ እናቴ ደግሞ እኔ ይቀፈኛል። Spam ያለው አለ እንጂ ጭራሽ ወንድ። ሲቀጥል ደግሞ ሁለተኛ ደግሞ spam ያላችሁ ሰዎች፣ እራሳችሁን በቃ እንደ cool የምታዩ ሰዎች። ሶስተኛው ደግሞ እኔ ግራ ግብት የሚለኝ text የማትመልሱ ሰዎች፣ ራሳችሁን እንደ cool ነው የምታዩት። አቆይታችሁ text የምትመልሱ ሰዎች ምናምን።
ይህ ልጅ የብዙ ሰዎች ስሜት ነው የተናገረው። እውነት ነው። Account private የሚያደርግ ሰው በጣም ነው የሚያናድደው። Spam የሚያደርግ ሰው፣ social media ላይ ሰው የሚወጣው ልንገራችሁ እስቲ፣ የእናንተን ሀሳብም ትነግሩኛላችሁ። I don't know፣ ግን ሰው social media ላይ የሚወጣው እንዲታይ ነው አይደለ? አልተሳሳትኩም። ሰው private ማድረጉ ምንድን ነው የሚጠቅመው? ለምንድነው private የምታደርጉት? እና ደግሞ text ማትመልሱ፣ big shame። Text አለመመለስ እንደ ትልቅ ነገር cool እንደሆናችሁ የሚሰማችሁ ሰዎች በጣም ተሳስታችኋል። Text መመለስ ግዴታችሁ ነው። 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 በቃ እኔ በጣም የሚገርመኝ ነገር የእናትነት ነገር ነው። ሰው ላይ ብቻ አይደለም፣ በቃ እንስሳት ላይ አሁን ልጆች ወደ ልጆቿ እንዳይጠጉ የምታደርገው act በጣም ነው የሚገርመው አይደል? አንድ story ልንገራችሁ። አሁን ሰሞኑን ማለት ነው እኛ ሰፈር ትንሽ ድመት ነበረች ከእናቷ ጋር የምትሄድ ማለት ነው። እና የሆነ ሰው ይወስድባታል። ይወስድና ትንሽ ስለሆነች በጣም ነው የምታምረው፣ you have no idea፣ በጣም ነው የምታምረው እግዚአብሔር። ከዛ ወስዶ ቤት ያደርጓታል ማለት ነው። ከዛ ለ3 ቀን፣ I swear፣ ለ3 ቀን በራቸው ላይ ልትንቀሳቀስ አልቻለችም። ስጩ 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 finally ሰጧት ማለት ነው። እና እናትነት ሁሉም ቦታ ነው። በቃ ሰው ስለሆንን ምናምን ሳይሆን እንስሳት ላይም በቃ ይሄ የሚታየው ባህሪ አላውቅም።
እቀበላለሁ።
ምን አይነት ሌጣ ነው ብረት ያሳበደው?
ምን አይነት ሌጣ ነው ብረት ያሳበደው?
ልቤን እንካ ብለው በ3 ብር ሸጠው በልል።
ያደርጋል። ልቤን እንካ ብለው በ3 ብር ሸጠው፣ በ3 ብር ሸጠው።
ተቀበል፣ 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 ተቀበል። ልብ እንደ ሞተር ነው፣ ይወጣል ይወርዳል በልልኝ።
ልብ እንደ ሞተር ነው፣ ይወጣል ይወርዳል።
የዚሽ ግን ይለያል፣ ካዋሉት ይውላል።
ያው ቅኝት ነው፣ ቅኝት።
ከ family ያችን ውጭ ያሉ ሰዎችም ግጥም እየሰጡ ስለሆነ እኔም ግጥም መስጠት እፈልጋለሁ።
አምጪው፣ አምጪው።
እኔ የምፈልገው ሀብታም፣ ቆንጆ፣ ፈጣን፣ ከዛ ሶስት መኪና ቢኖረው ጥሩ ነው። ሁለት ሞል ቢኖረው ጥሩ ነው። ደግሞ ደረት ቢኖረው፣ ቆንጆዬ ቀይ ቢሆን ምናምን በጣም ጥሩ ነው። ከዛ
ይቅርታ፣ አንዴ እናት፣ አንዴ እናት፣ ግጥም ነው።
አዋ፣ እንደውም እንትን ድጋመው።
እኔ ልንገርሽ አይደል፣ አንቺ አሁን ያልሽውን ከደገምሽው ነገ ከምናርዳት ከዛች ጥቁር በግ ላይ ታናሽና ታላቅ
ቤት ምንድን ነው ዘጠነኛው ሺ፣ sorry፣ ዘጠነኛው ሺ በጣም ደስ የሚል sitcom ነው እና የውሮ ግጥም ግን ውድ ሳባት ቲዩብ ቤተሰቦች እንዲህ እንዲህ እያልን መጨረሻ ላይ ደርሰናል። በቪዲዮዎቼ ፈታ ዘና እንዳላችሁ አልጠራጠርም። እስከዚህ ጊዜ መጨረሻ ድረስ አብራችሁኝ ስለነበራችሁ ደግሞ thank you፣ በጣም አመሰግናለሁኝ። ከዛ በፊት ግን እስካሁን subscribe ካላረጋችሁ አድርጉ። አሁን ሁላችሁም ገብታችሁ like ም subscribe ም አድርጉ። በሚቀጥለውም አሪፍ አሪፍ ቪዲዮ ይዤላችሁ እመጣለሁ። ለጓደኞቻችሁም share አድርጉ። ወዳችኋለሁ። Bye.